ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ከእናንተ የተነሱ አንዳንድ ጥያቄዎች አሉ ከ module ጋር የተያያዙ፣ እንዲሁም ደግሞ ገብተን የምንቆይበት ሁኔታ ምን ይመስላል፣ በምን ያክል ጊዜ class እንጨርሳለን የሚሉ ጥያቄዎች ተነስተዋል ማለት ነው። እና የመማር ማስተማር ሁኔታውን ከገባችሁ በኋላ ምን እንደሚመስል፣ module ኡ ባለበት ይቀጥላል፣ ይቀየራል ወይስ እንዴት ነው የሚሆነው የሚለውን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። እሺ፣ ከ module ኡ ስንጀምር እንግዲህ ያው module ኡ ይቀየራል ወይ ብላችሁ የጠየቃችሁበት ምክንያት ምንድን ነው? Module ኡ የተዘጋጀው በ old curriculum ነው ሙሉ በሙሉ። So እናንተ new curriculum 12ኛ ክፍል ስትማሩ የተዘለሉ topic ኦች አሉ እና እነዚህ topic ኦች ምን ይሆናሉ ነው ጥያቄያችሁ። Module ኡ አይቀየርም፣ አዲስ module ተሰርቶ አይወጣም። So ምንድን ነው የሚደረገው? Maybe ሊሆን የሚችልላችሁ አንዳንድ chapter ኦች አሉ። ለምሳሌ 12ኛ ክፍል limit and continuity የሚል chapter አለ። Old curriculum unit 2 ላይ የነበረ፣ new curriculum ላይ ግን የሌለ topic አለ። So እንደዚህ አይነት topic ኦችን ተስማምተው እንዲዘሏቸው ሊታዘዙና አስተማሪዎች እነዚህን ዘለው ሌሎችን የተመረጡ chapter ኦችን ብቻ ሊያስተምራችሁ ይችላሉ ማለት ነው። እዛው ከ module ውስጥ እንደዚህ አይነት መንገድ ሊከተሉ ይችላሉ። ይሄ የመጀመሪያው ሁኔታ ነው ማለት ነው። በዚህ መንገድ class ኣችሁን ሊሰጧችሁ ይችላሉ። ያለዛ ደግሞ ሙሉ በሙሉ ሁሉንም content ኦች እንዲያስተምሩ ይታዘዙና ሁሉንም ሊያስተምሯችሁ ይችላሉ እንጂ አዲስ module ተቀይሮ እንደማይወጣ ማረጋገጥ ችለናል ማለት ነው። So module ን በተመለከተ ያነሳችሁ ጥያቄ በዚህ ከተመለሰላችሁ ወደምናልፈው ወዴት ነው? ምን ያክል ጊዜ ገብተን እንቆያለን የሚለው ነው። ገብታችሁ ንጹህ ሆኖ ከፈተና፣ ከ mid፣ ከምናምን ሞዴል ምናምን ይፈትኗቸዋል ዩኒቨርሲቲያችሁና ከዛ ንጹህ ሆኖ የምትማሩት ሙሉ ቢቆጠር 4 ወር፣ ከ4 ወር ውጭ አይሆንም። So በአጠቃላይ 5 ወር ብላችሁ ትይዙታላችሁ። ከገባችሁ በኋላ ተፈትናችሁ እስከምትወጡ ድረስ ሙሉ 5 ወር ነው የሚሆነው። የሚባለው ለ6 ወር ያክል ነው፣ ግን ከ5 ወር በላይ አይቆይላችሁም። እሱ ያውም exam ኡን ምኑን ጨምሮ ማለት ነው። እና 5 ወር ነው የምትቆዩት። ንጹህ የ class ጊዜያችሁ ደግሞ 4 ወር ነው። ንጹህ የ class ጊዜያችሁ 4 ወር ነው የሚሆነው እስከ ሰኔ መጨረሻ ድረስ። ያው እንግዲህ ጥር ወር ነው የምትገቡት፣ class የሚጀምረው ጥር ነው ተብሎ ቢታሰብ እስከ ሰኔ መጨረሻ ድረስ ነው የምትቆዩት። በተለይ ዘግይቶ የሚገቡ ግቢዎች እኩል ጊዜ መጨረስ ስላለባቸው አይውላቸውን ምን አለ መሰላችሁ፣ እስከ የካቲትና እስከ ጥር ታህሳስ ላይ የሚያስገቡ ግቢዎች አሉ። ታህሳስ ላይ የሚጀምሩና የካቲት ላይ የሚጀምሩ ግቢዎች አሁን ምን ሊደረግ ይችላል ማለት ነው? እኩል ጨርሰው እንደምንም በቃ እስከ ሰኔ ባለው ጨርሱ ሊባሉ ይችላሉ ሁለቱ። አስቡት፣ ሁለቱ እስከ ሰኔ ጨርሱ ማለት እነዚህኞቹ more ጊዜ ያላቸው፣ የቆዩት ደግሞ ብዙ ጊዜ ይኖራቸው ማለት ነው። እና ግን እኩል ሊፈተኑ የሚችሉበት ሁኔታ በባለፈው ዓመት ስናይ ነበር። በጣም የተራራቀ gap ከሌላቸው በስተቀር የአንድ ወር gap ምናምን እንትን ከማለት፣ ፈተና በኩል ከመፈተን አያድናችሁም። እና so ምን ታደርጋላችሁ? ከወዲሁ ዝግጅታችሁን መጀመር አለባችሁ። ገብታችሁ የምትቆዩት ትንሽ ጊዜ ነው፣ በጣም ትንሽ ጊዜ ነው። Class ቀኑን ሙሉ ነው። ጠዋትም ከሰዓትም ነው የምትማሩት። ለማንበብ ራሱ ያላችሁ ጊዜ በጣም ትንሽ ነው። So ምንድነው መፍትሄው? በራሳችሁ በደንብ ለመዘጋጀት መወሰን መቻል አለባችሁ ማለት ነው። በቀጣይ ደግሞ አሁንም ያልተመለሰላችሁ ጥያቄ ካለ comment ላይ ጻፉና ስለሱ ይዤላችሁ እመጣለሁ። በዚህ ዓመት remedial ተማሪዎች ከሆናችሁ ይህ ቪዲዮ ለእናንተ ነው። እንደምታውቁት remedial ውጤታችሁ ነው ቀጣይ ህይወታችሁን የሚወስነው። Remedial ን ማለፍ ካልቻላችሁ በቀር በዲግሪ ፕሮግራም መቀጠል አትችሉም። ይህንንም ለማሳካት Remedial Tricks ልዩ ፕሮግራም ይዞላችሁ መጥቷል። ሁሉንም የ remedial ትምህርቶች በቪዲዮ ልምድ ባላቸው አስተማሪዎች በቀላሉ ለመረዳት ከሚያስችሉ note ኦች ጋር፣ ከሰፋፊ worksheet ኦች ከነመልሶቻቸው፣ ዘውትር በየሳምንቱ የሚሰጡ የ quiz ፈተናዎች፣ ያለፉት 2 ዓመታት pre university remedial ፈተናዎች ከነመልሶቻቸው፣ እነዚህም ሁሉ አገልግሎቶች ለማግኘት አንድ ጊዜ ብቻ ስትመዘገቡ 500 ብር ብቻ ትከፍሉና ሙሉ remedial class ን እስከሚያልቅ ድረስ ያለምንም ተጨማሪ ክፍያ ማግኘት ትችላላችሁ። ለበለጠ መረጃ የቴሌግራም ቻናላችን መቀላቀል አትርሱ። ለመመዝገብ Remedial Tricks bot ን ይጠቀሙ።